ሰላም፣ እንዴት ናችሁ? ሩሃማ ነኝ። በሰይፉ ላይ ቀርቤ ስለ እኔና ስለ ሀብታሙ የፍቅር ታሪክ የተናገርኩት ነገር ነበር። በሰዓቱ ትንሽ ግጭት ቢኖረንም በሽማግሌ ተነጋግረን እንፈታዋለን የሚል ነገር ላይ ነበርኩኝ እንጂ እኔ እወደዋለሁ፣ ትዳሬ ነው፣ አልከዳሁትም። ያልኩት ሁሉ እውነት ነው። ትዳሬን ጉለቴን አደባባይ አውጥቼ ግን መናገር አልፈለኩም። እና በዚህ ሁሉ ነገር ያዘናችሁብኝ ሰዎች በጣም ይቅርታ አድርጉልኝ።
ዛሬ ሩሃማ ዝምታዋን ሰብራ ተንፍሳለች። መግቢያ ላይ እንደሰማችሁት በእሷ side ያለውን ነገር social media ላይ ወጥታ ተናግራለች። ሩሃማ የተናገረችው ሀሳብ የሚያስኬድ ሀሳብ ነው። ትክክለኛ የሆነ ሀሳብ ነው እየተናገረችው፣ እንደ ሰውኛ ስታስቡት ማለት ነው። የእኛም ጉዳይ social media ላይ ማውጣት ስላልፈለግኩ ነው እንጂ ተጣልተን ነበረ፣ ይህን ያህል ደረጃ አይደለም ብላ ይፋ አድርጋለች። እንዲሁም ደግሞ እንደምትወደው ሕይወቷ እንደሆነ ሁሉ ተናግራለች። እንግዲህ እናንተ እስኪ ቆይ ስለዚህ ጉዳይ ምን ትላላችሁ? ከዚህ በፊትም ሰምታችሁ ከሆነ ሀብታሙ ወይም ደግሞ ባለቤቷ ማስፈራራት ሁሉ እንደደረሰበት አውርቷል social media ላይ ወጥቶ። አሁን እሷ ያወራችሁንና ይሄን ነገር እንትን ስታዩ ምን አይነት ችግር ነው ያለው በመካከላቸው የሚለውን ነገር ለማውራት እኔ ይከብደኛል። ይህን ነገር እንትን ለማድረግ፣ ለመተንተን ወይም ደግሞ define ለማድረግ በጣም ነው የሚከብደኝ። ምክንያቱም ግራ አጋብቶኛል። በቃ የሆነ ያለው ነገር ግራ አጋብቶኛል። እንደገና ደግሞ ሰሞኑን በጣም እየተወራ ነው፣ በሕግ ሊጠየቁ ይችላሉ የሚል ነገርም አለ። ሕግ ጉዳያቸውን ሊይዝ ይችላል እየተባለ ነው። ሀብታሙ ወይም ደግሞ ባለቤቷ ህገወጥ የጋብቻ ሰነድ ወይም ደግሞ የጋብቻ ወረቀት ምናምን አዘጋጅታለች ምናምን ብሎ አውርቷል። እሱ ነገርም ወደ ህግ ሊሄድ ይችላል የሚባል ነገርም አለ። ሩሃማ እንዳለችው የእኛን ጉዳይ በሽምግልና እንፈተዋለን ብዬ ነው social media ላይ ያላወጣሁት። Social media ላይ ወጥቶ በአደባባይ ሚስጥራችንን ከምናወራ ከምንዘረግፍ ቀስ ብዬ በሽምግልና ነገሩን እናወራበታለን ብዬ ነበረ እኔ ዝም ያልኩት ብላለች። እንግዲህ እውነቱ ምንጋ ይሁን ምንጋ ይሁን እንግዲህ ያው ተደብቆ አይቀርም፣ ይወጣል። ባለፈውም እኔ ለመናገር ሞክሬያለሁኝ። Social media ላይ የሚመጣ ነገር ብዙዎቻችንን ያበጣብጣል። በተለይ እንደዚህ በትዳር ጉዳይ ፍቅረኛሞች ምናምን social media ላይ የነሱን life ማምጣት ወይም ደግሞ የነሱን ችግር ትንሽም ይሁን ከባድም ይሁን ጥቂትም ይሁን social media ላይ ችግራቸውን ማውራት ነገሩ እየሰፋ የማይሆን ነገር ውስጥ ይዞ እንደሚገባ ይሄ እርግጥ ነው። ባለፈውም ለማንሳት ሞክሬያለሁ ይህንን ጉዳይ። እንግዲህ ትዳር ላይ ያላችሁ፣ social media ተጠቃሚ ሆናችሁ፣ በተለይ social media ላይ ያላችሁ ሰዎች ጉዳያችሁን ችግራችሁን social media ላይ ባታመጡ መልካም ነው። እዛው እርስ በርሳችሁ መፍታት። አሁን ፍቅረኛሞች ከሆናችሁ ወይም ባለትዳር ከሆናችሁ ራሳችሁ ብቻ ለብቻ ሆናችሁ ወይም ደግሞ ጭር ያለበት በቃ ማለት እናንተ ሁለታችሁ ብቻ የምትገኙበት፣ ከሰው ርቃችሁ፣ ከአካባቢው፣ ከሁኔታ፣ ከሰፈራችሁ ርቃችሁ ሁለታችሁ ብቻ ንጹህ አየር እየተቀበላችሁ የምታወሩበትን መንገድ ፍጠሩ። የዛን ሰዓት ትረጋጋላችሁ። የዛን ሰዓት ማንም ሳያስታርቃችሁ፣ ማንም ሀይ በል ወዲህ በል ወደዛ በል ወደዚህ በል ሳትባባሉ ራሳችሁ ታርቃችሁ ትመለሳላችሁ። ይህን ነገር ተጠቀሙበት። ምክንያቱም አካባቢ ላይ ያለው፣ ሰፈር ላይ ያለው ጓደኛ ምናምን ጭራሽ እንዲበተን ነው ትዳራችሁን የሚያደርገው። Relationship ኣችሁ እንዲበተን እንዲረበሽ ነው የሚያደርገው እንጂ እንዲሰበሰብ አያደርግም። So በተቻላችሁ መጠን relationship ውስጥ ማንም አታስገቡ። ራሳችሁ ለመፍታት ሞክሩ። ሲጀመር ከመጀመሪያ ጀምሮ relationship ከጀመራችሁበት time ጀምሮ ያው ሰውነን እንጋጫለን፣ ሰውነን አንግባባም። በተለይ ደግሞ እንደዚህ relationship ላይ የምንገናኝ ሰዎች የሁለት ዓለም ሰዎች ነን። አብዛኛው ጊዜ የማንተዋወቅ ሰዎች ነን። እሷ የሌላ ባህል ቋንቋ ሊኖራት ይችላል፣ አንተ ሌላ ምናምን፣ የተለያየ አካባቢ አድጋችሁ ሊሆን ይችላል። ስለዚህ ብዙ የሚለያየን ነገር ስላለ ወደ አንድ እስኪመጣ ወይ አንድ እንድንሆን፣ ባልና ሚስት ከአንድ ስጋ ወይም ደግሞ አንድ ይሆናሉ አይደለም የሚባለው። ወደ አንድነት መንፈስ እስክንመጣ ድረስ ምን ማድረግ አለባችሁ? ከመጀመሪያ ጀምሮ ለመግባባት ሲመጣ ሶስተኛ ወገን ወስዳችሁ፣ ቤተሰብ ጋር ወስዳችሁ ምናምን ከማውራት ራሳችሁ እርስ በርሳችሁ አውርታችሁ የመፍታት ነገር እያዳበራችሁ ብትሄዱ መልካም ነው እላለሁ። በዚሁ አጋጣሚ ወደ ሁለተኛው መረጃ ስሻገር እጅግ በጣም ያስደነቀኝና እጅግ በጣም የገረመኝ፣ ከማስደነቅም ከመገረምም አለፌ እጅ ባፍ ያስባለኝ ጉዳይ ነው የምነግራችሁ። እንግዲህ እዚህ screen ኑ ላይ እያያችሁ ስላሉ ሰዎች ወይም ደግሞ ስለነዚህ ባለትዳሮች ላወራችሁ ነው የመጣሁት። ምንድን ነው የተፈጠረው? ባለቤቷ ስራ ያጣል። ለተወሰነ ጊዜ ስራ ላይ አልነበረም። So ገንዘብ ያጥራቸውና እንደ በፊቱ መንቀሳቀስ ያቅታቸዋል። ድህነት ይመጣል ማለት ነው በአጭሩ ወደ ህይወታቸው። ሚስትም ይሄ ነገር ይደብራታል። ይሄ ነገር ከጊዜ ወደ ጊዜ እየረዘመባት ሲመጣ በቃ አይሆንም፣ ትዳራችን መፍረስ አለበት፣ እኔ ካንተ ኮበልላለሁ ስትል ትሰማለች። ባልም ይሄን ነገር ዝም ብሎ ያልፋል። ስራም በወቅቱ ሊያገኝ አልቻለም። ሆኖም ግን ሚስቷ በጣም አደገኛ ሰው ነች ማለት እችላለሁ፣ በእኛ ቋንቋ አገላለጽ ወይም ደግሞ ትዕግስት የሌላት ሰው ነች ማለት እችላለሁኝ። ሳታማክረው ወይም ደግሞ ከሱ ጋር ያለውን ነገር እንትን ሳትል የፍቺ ወረቀት ሁሉ ምናምን አዘጋጅታ ትዳሯን ትፈታለች ማለት ነው። ትዳሯን በፈታች ወይም ደግሞ የትዳር ፍቺውን ፍርሚያ በፈረመ ማግስት ባልየው የሚሊዮን ዶላር ሎተሪ ይወጣለታል ማለት ነው። Wow! እኔ እጅግ በጣም ያስገረመኝ እና ያስደነቀኝ ምንድን ነው የምትሉት? አሁን ምን ይባላል? የምሬን ነው። በቃ ማለት ከህይወቱ ከወጣች በአንደኛው ቀን ግድ ሆኖበት ወረቀቱን ከፈረመ በኋላ፣ ያው አስገድዳው ነው ይሄ ነገር ፈታለሁ ብላ፣ በቃ ምንም ማድረግ አይችልም። So የፍቺውን ወረቀት በፈረመ በንጋተኛው የሚሊዮን ዶላሮች ሎተሪ ይወጣለትና ህይወቱ ከድህነት በአንዴ ወደ ባለጠግነት፣ ከድህነት አንዴ ወደ ሚሊዮነርነት ይቀየራል ማለት ነው። እናንተስ ምን ትላላችሁ? ህይወት እንዲህ ነች። መታገስ ዋጋ ሊያስከፍል ይችላል። መታገስ ግን ፍሬዋ መልካም ነች። ከትዕግስት በኋላ የምታገኙት ነገር መልካም ነገር ነው። So እንግዲህ በትዳር ውስጥ ያላችሁ፣ በ relationship ውስጥ ያላችሁ፣ በገንዘብ ምክንያት ሰው ለመተው፣ ሰውን ለመራቅ፣ ትዳራችሁን ለማፍረስ የምትሞክሩ ሰዎች ካላችሁ please ረጋ በሉ። ትዕግስት ፍሬዋ መልካም ነው። ትዕግስት ፍሬዋ ጣፋጭ ነው እያልኩኝ እኔ በዚሁ ልሰናበታችሁ ነው። ታዲያ እናንተስ አስተያየት ካላችሁ comment ላይ አስቀምጡልኝ። በነገራችን ላይ እስካሁን እያያችሁ subscribe ያላደረጋችሁ ሰዎች ግን ምናችሁ ነው የሚያማችሁ? ጣታችሁ ምናምን እንዴት ነው? ይሰራል? ይንቀሳቀሳል? አስሩም ጣታችሁ ይንቀሳቀሳል? ካልተንቀሳቀሰ በግራችሁ ጣትም ቢሆን like አድርጉ። እሺ፣ ልቀጥል። ለማንኛውም ግን subscribe ያላደረጋችሁ እናንተ ጋር አጉል በቃ ጸብ ልጀምር ነው። የምሬን ነው። በቃ ሰብሰብ ሰብሰብ አድርጌ ነግሬያቸዋለሁ። ባለፈውም ሰሞኑን ጂም ቤት ገብቻለሁ ለእናንተ ነው እያለሁ አንድ ሁለት ቡጢ ካልሰነዘርኩባችሁ በስተቀር subscribe አናደርግም እያላችሁ ነው። ቶሎ በሉ እንጂ subscribe አድርጉ። ወደ 50 ሺህ እንሂድ እንጂ 11 ሺህ ላይ ደረቅን እኮ። ኧረ ተው። ለማንኛውም ግን ይመቻችሁ። ወዳችኋለሁ። ክፉ አይንካችሁ። ክፉ እንደወንዙ አልፏችሁ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። Peace.